እንዴ ምን ሆኖ ነው ሰው ግን እንደዚህ የሚሆነው? በእናታችሁ ኧረ ተው፣ ጥሩ አይደለም። በተለይ ሄርሜላ ሄርሜላ ጥሩ አይደለም። እሺ የኔ እናት እንደዚህ አታደርጊ። Prank ም ቢሆን ሻንጣ ይዘሽ ምናምን መምጣት አስፈላጊ አይደለም። ሩታ አልፈልግም እንዳት አላይሽም እንዳትጠጊ ወደ አብርሃም አለችሽ አይደለም እንዴ? ለምን አትሰሚም የኔ እናት? መሆንሽ ነው። Prank ም ቢሆን እኮ አለው አይነት፣ ሌሎችን prank ማድረግ ትችያለሽ። እሷ አጠገብ ጭራሽ አትድረሽ ትባይ፣ ጭራሽም ደግሞ ሻንጣ ይዘሽ prank ማድረግ ጀመርሽ የኔ ውድ። Hi hi፣ ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ሰላም ነኝ ያለሁላችሁ። እናንተ ሰላም ናችሁ ወይ? ሰላማችሁ ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ባላችሁበት ሰላማችሁ ይብዛልኝ። ኤርትራውያን ቤተሰቦቼ፣ ኢትዮጵያውያን ቤተሰቦቼ፣ ሁሉ ቤተሰቦቼ ሰላም ናችሁ ወይ? እኔ ሰላም ነኝ ያለሁላችሁ ውዶቼ ማሮቼ። እና subscribe፣ share፣ like እያደረጋችሁ አበረታቱኝ። እንደምታበረታቱኝም ባለሙሉ ተስፋ ነኝ፣ እያበረታታችሁኝም ነው። ስለዚህ ደግሞ share like share ያላደረጋችሁ like share እያደረጋችሁ ግቡ እና አበረታቱ ውዶች። ዛሬ የመጣሁት ያኔ ስለ ሩታዬ ነው። ሩታዬ በጣም ጀግና ነሽ፣ ጀግና ጀግና ጀግና። እንኳንም ወደ ቤተሰቦችሽ ሄድሽ። ዋናው የሚፈለገው ይሄ ነው። ዙሮ ዙሮ ቤተሰብ ቤተሰብ ነው። አየሽ፣ ባዳ ግን ባዳ ነው። ዙሮ ዙሮ ምንም ታደርጊለት ምንም ባዳ ባዳ ነው። ግን ቤተሰብ ደግሞ ቤተሰብ ነው። የኔ እናት እንኳንም ወደ ቤተሰቦችሽ ሄድሽ። ወደ ቤተሰቦችሽ መሄድሽ በጣም ደስ ብሎኛል። በጣም በጣም እነሱም እንዴት እንደተቀበሉሽ አይተሻለኝ። በጣም ነው ደስ ያለኝ። እና ውዴ አንቺን በሰላም ተገላገይ፣ መብርሃን ትከተልሽ፣ እሷ ትጠብቅሽ፣ ባለሽበት ቦታ በሰላም ሁለት ታድርግሽ ልሻለሁ የኔ ውድ። እና አብርሽ ደግሞ ያው ለነገሩ አንተ ምንም ያጠፋኸው ነገር የለም። ቢሆንም ደግሞ ፊት አትስጣት ለሄርሜላ ማለት ነው። ምንም ቢሆን ወረቀት ፈረምኩ ብትልም ያው ዞራችሁ ዞራችሁ መገናኘታችሁ ስለማይቀር ልጅ አለ መሀል ላይ ደግሞ ኢንሻአላህ ደግሞ ትመጣለች እሷም እልሃለሁኝ ወንድሜ፣ እችን ልጅ አታስጠጋት ስለተባልክ አታስጠጋት። እስኪ ለተወሰነ ጊዜ ትራቅ፣ ምን ችግር አለው? እሷ ስትፈቅድ ሩታ በፈቀደች ሰዓት ትመጣለች። እሷ ካልፈቀደችላት ደግሞ ምን ታደርጋለች አጠገቧ? ምንም እኮ የምታደርገው ነገር የለም። እንዴ ጓደኛ ጠፋ እንዴ? ሞልቶ የለም እንዴ? ኢትዮጵያ ወንድ ጠፋ እንደ ሞልቶ ወንድ እኮ ሞልቷል። እና ስለዚህ እሷን እንደምንም ብለህ ለማራቅ ሞክር። ሩታዬን ተንከባከብ። ሚስትህ ናት ታውቃለህ፣ ሁሉ ነገርህ ናት። ልጅ አለ መሀል ላይ። ስለዚህ አንተ ያም ሲመጣ ሁሉንም አትቀበል። ሰውንም አለይ እንጂ አብርሃም ሰውን ለይ። ናች ልጅ ደግሞ ታሳስታችኋለች። ሌላ ምንም አሁንም ያው ነገሩ በእሷም ባይሆን ነገሩ መጀመሪያ የተጀመረው በእሷ አይደለም። አዎ እርግጥ የእውነት የእውነት እንነጋገር ከተባለ እሷ ስለመጣች አይደለም የተለያያችሁ። ግን ቢሆንም ደግሞ ያው መጀመሪያ ሌላ ነው ችግራችሁ። ችግራችሁ እንግዲህ እናንተ ታውቃላችሁ። እኛ ሚዲያ ላይ የምናየው ያው የተወሰነ የተወሰነውን ነው። ስለዚህ እሷ ደግሞ መጣች። ያው እሷ አልፈልግም ብላ ከወጣች በኋላ ማለት ነው እሷ የመጣችው ደግሞ መታ እንደገና ደግሞ አሁንም ያው ለመታረቅ ወደ ላይ ወደ ታች እያለች ባለችበት ሰዓት ደግሞ እሷ በህይወት መታገባች። ያው ጓደኛህም ትሁን ምንም ትሁን ያው ብቻ አረጋጋለሁ፣ አጽናናለሁ ብላ መጣች። ስትመጣ ጥሩ መጣች፣ አጽናናች። ምን አለችህ? ምንም አይደለም፣ ችግር የለውም። ግን እሷ ደግሞ እንደገና እየቀረበች እያለች አልፈልግሽም፣ አልፈልጋትም፣ አጠገብህ አርቃት ብላ ስትናገርህ ማራቅ ነበረብህ። እሷም ያኔ አስታርቃለሁ ምን እላለሁ እያለች ነው እየተጠቀመች ያለችው እና ጥሩ አይደለም። ፍራንኩም ጥሩ አይደለም። ራቂ እስከተባለች ድረስ prank ማድረግ ካለባት ሌላውን ሰው prank ማድረግ አለባት። በባለፈውም እንደዚህ ቡታጀራ ሄዳ አብሬን ያደርኩት አብሬን ያልኩት እያለች prank አድርጋለች። ይሄን እኮ ሩታ ታያለች፣ ይሰማታል። ልቧ እኮ የባሰ እየራቀ ነው የሚሄደው የአብርሽ። ስለዚህ የእሷ ጋር ሄርሜላ ጋር prank ምናምን የሚለው ነገር ብታቆም ይሻላል፣ እንደኔ እንደኔ ማለት ነው። እንደኔም ብቻ ሳይሆን እንደ ቤተሰቡ ሁላችንም ስለምንወድህ ሁላችንም ስለምናከብርህ አንተንም ሩታንም ስለምናከብር ለሁለታቸውም የተለየ ቦታ አለን። ሁሉም እኔ ብቻ አይደለሁኝም፣ audience ሁሉ ይወዷችኋል። ስለዚህ ተው የምትባለውን ነገር ስማ፣ ሩታን ስማ።
እርጉዝ ስለሆነች ደግሞ ብዙ ነገር ብትነጫነጭ ምን ብትልም አዳምጣት፣ ለእሷ ቦታ ስጣት፣ ቦታ ስጣት። እችም ምንነቷን ታውቃለህ። አብረሃት አብረህ የምትለው ብዙ መቀራረቡም አስፈላጊ አይደለም። እንደኔ እንደኔ ምንም አያደርግም። ምንም አያደርገው ምንም አይደለችም። ሲጀመር ደግሞ እሷ ደግሞ አልፈልግም ብላለች። እሷ ካልፈለገች አንተ ትዳርህ እንዲመለስ ከፈለግ፣ ሁሉ ነገር እንዲስተካከል ከፈለግ እሷን ካጠገብህ አርቃት። እሷን አርቀህ ከወንድ ጓደኞች ጋር አሁን። እሷ ደግሞ ፈጣሪ ብሎ ደግሞ ልቦናዋ ሲመለስ በሰላም ትገላገልልህ። በሰላም ስትገላገል እስከነ ልጇ ድረስ ወደ ቤትህ ትመጣለች፣ ወደ ቤቷ ትመጣለች። በዛን ሰዓት ደግሞ አንተ በስነ ስርዓት ተቀምጠ ነው መጠበቅ ያለብህ። የምትፈልገውን ነገር እያደረክላት፣ እየተንከባከብካት፣ ምን እያልካት መኖር አለብህ እንጂ እዚህ ጋር አብሮ መሯሯጡን ጥሩ አይደለም። የኔ ወንድም ጥሩ አይደለም። ለሚያየውም ለሚሰማውም ለሁሉም ለሁሉም ነገር አስፈላጊ አይደለም እልሃለሁኝ። እና ሄሩም ተይው እስኪ በእናትሽ ልቀቂው፣ ለቀቅ አድርጊው። ካለሱ ጓደኛ የለም እንዴ? አሉ አለ እና አብርሃም ማን ነው ጓደኞቹ? እና ቤል እና ማን ነው የሚባሉት ብዙዎች አሉ። እና ፈረንጁ እነዚህ አሉ። እነሱ ጋር እኮ መሆን ትችያለሽ። ግድ ከአብርሃም ጋር ነው እንዴ? ነው እሱ ታዋቂ ስለሆነ ነው? እኔ እንጃ ታዋቂ ስለሆነ እንደሆነ፣ ታዋቂ ቢሆንም ለራሱ እንጂ ላንቺ አይደለም ታዋቂነቱ። ያው ብትጠቀሚበትም ምንም አይደለም፣ ተጠቅመሽበታል። ስለዚህ ዘወር በይ፣ ዘወር በይ። ማግኘት ከፈለግሽ ደግሞ እኮ ከካሜራ ውጭ ደግሞ ያው በእህት በወንድም ከፈለግሽ ከካሜራ ውጭ ማግኘት ትችያለሽ። ግድ ካሜራ ደቅነሽ አብረሽ መሆኑ አስፈላጊ አይደለም። ለእሷም ለተመልካችም ለሁሉም ለራስሽም እኮ ጥሩ አይደለም። ያም ሰው ያኔ እንግዲህ ግማሽ የተወሰነ የሚከተልሽ ይኖራል፣ የሚያበረታታሽ፣ እየተወሰነ ደግሞ የማያበረታታሽ ይኖራል። ስለዚህ እኔ ደግሞ እያበረታታሁሽም አይደለም፣ እየደገፍኩሽም ሳይሆን እያጥላላሁሽም ሳይሆን እየመከርኩሽ ነው የኔ እህት። እየመከርኩሽ እስከሆነ ድረስ ራሽን ጠብቀሽ ራሽን ኑሪ። ለቀቅ አድርጊው እሱን እስኪ ለቀቅ አድርጊው። እሱ ለቀቅ ስታደርጊው እኮ እሷም አይምሯ ይመለሳል። እሺ ግን እየሄድሽ እየተንጠለጠልሽ ምን እያልሽ በ prank ምን ምን እያልሽ እሷ እንዴት ትመለሳለች ብለሽ ታስቢያለሽ? እሷ እንዴት ብላ ትመለሳለች? እሷ ጥላው የሄደችውን ምን ታድርግ? ሰው እኮ ፋታ ቢሰጣት ለእሷም ለእሱም ሁለቱም ብቻቸውን ቢሆኑ እርግጠኛ ነኝ እስካሁን ድረስ ተመልሳ ነበረች። ግን ምንድነው ሁሉም መጠቀሚያ ያደረጋቸው፣ ከኔ ጀምሮ ማለት ነው። ሁሉም መጠቀሚያ፣ ያን ቪዲዮ ይሰራባቸዋል፣ ይህም ቪዲዮ ይሰራባቸዋል። የአንዱን ይለጥፋል፣ የአንዱን ይለጥፋል። ስለዚህ እነሱ እየተሯሯቁ ነው የሚሄዱት። እዚህ መሀል ደግሞ አንቺ ደግሞ መታሽ እንደዚህ አልሽ። አሁን ደግሞ ብትመለሽ ብትወጪ ጥሩ ነው። በቃ አንድ ገብቻለሁ ብለሽ ጸጭ እንዳልሽ ጸጭ አትበይ፣ ውጪ፣ ከህይወታቸው ውጪ። እሷ ልጇን ታሳድግበት፣ እሱም ልጁን ያሳድግበት፣ ከአንድ ላይ ሆነው ይደጉ። የብቻ የሆነ ልጅ ደግሞ ጥሩ እንደማይሆን ታውቂያለሽ። ከአንድ ላይ እናትና አባት ደግሞ የመጀመሪያ ልጃቸው ነው። ሁለት ሶስተኛ ልጅ እንኳን ቢሆን ችግር የለውም። ግን የመጀመሪያ ልጅ እስከሆነ ድረስ አብረው ልጃቸውን ያሳድጉ። ሄርሜላ የውጪ ካጠገባቸው prank ምናምን የሚለውን ነገር ተይ። ሩታዬም ደግሞ ቁጭ ብለሽ አስቢ፣ በስነ ስርዓት አስቢ። ትዳርሽ ትዳርሽ ነው። በርሽን እየከፈትሽ ማንንም እያስገባሽ ቦታ አትስጪ። ሲጀመር እኮ ሩታዬ አንቺ ቦታ ባትሰጪ፣ አንቺ በርሽን ባትከፍቺ ማንም ማንም እንዲህ እየመጣ አይጨማላለቅብሽም የነበረ አይገርምሽም? ማንም በቃ ኮስተር ብለሽ የፈለገ ቢበድልሽም ቢልሽም አልበደለሽም አልልምም አላየሁኝም፣ በድሎሻልም አልልም አላየሁኝም። የምናየው ሚዲያ ላይ ያለውን ነገር ነው የምናየው። ግን ቢሆንም ብትበደይም ባትበደይም በቃ በውስጥ ራሳችሁ ቁጭ ብላችሁ ራሳችሁ መፍታት። ሴት ደግሞ ብልጥ ናት እንዴ! ሴት ብልጥ ናት። ራሷን በራሷ የምታወጣ ሴት ናት። ግን አንቺ ግን እኔ እንጃ ልጅነትም እንዳለን ደግሞ እንግዲህ ያው ከአስራ ምናምን አመት በላይ ነሽ፣ ልጅ አይደለሽም። ትልቅ ነሽ እንዳለልም ደግሞ ያው ቤትሽን ጥለሽ ወጣሽ። እና ቤተሰብ subscribe፣ share፣ like እያደረጋችሁ አበረታቱኝ። የዛሬ ውሎዬ ይሄ ነበረ። በተረፈ ሰላም ሁኑልኝ። Bye።